እድሜ ሙሉ ብሰጠው አይቆጨኝ፣ በመስቀል ደሙን ላፈሰሰልኝ። ሰው ሁሉ ዞሮ እኔ ግን ብቆሽሽ።
ነይ እስቲ የኔ እናት፣ ማን ነው ስምሽ?
ስሜ አስቴር ነው። ከደብረ ሲና ነው የመጣሁት። ለዓመታት ሳለቅስ እግዚአብሔር ዛሬ እምባዬን ስላበሰው፣ እግዚአብሔር ስለጎበኘኝ፣ እግዚአብሔር ስብራቴን ስለጠገነው እግዚአብሔርን ላመሰግን ነው።
ልጅሽን ልከሽ ነው?
እሱ የመጀመሪያ ልጄ ነው እና ሁለተኛ ልጄ ሴት ልጅ ነበረች። እሷን ሶስተኛ ዙር ላይ አራተኛ ሶስተኛ አራተኛ ዙር ላይ ልኬያት ትማር ነበር እና ይህ ፕሮግራም እሱም እንዲማርልኝና ከገባበት እስራት እግዚአብሔር እንዲፈታው በጣም ስፈልግና በጣም ስናፍቀው የነበረ ነበር። ነገር ግን ሊገኝልኝ ስላልቻለ ጠፋብኝ፣ ላገኘው አልቻልኩምና ሴቷን ልጄ ላኳት። በእምነት እጸልይ ነበረ። አልመጣሁም ወደዚህ ፕሮግራም አልመጣም እሱ እና ፕሮግራሙ ከተጀመረበት ጊዜ ጀምሮ ቻናልህን እያየ በእግዚአብሔር ፊት እንጸልያለን፣ እናለቅሳለን። ስላንተ እግዚአብሔርን እያመሰገንን እንጸልያለን እና እግዚአብሔር በዚህ ፕሮግራም ላይ እንደሚፈታው እየጸለይን እያለን አዲስ አበባ ነበር የነበረው፣ መጣ እና ከዛ ከመጣ በኋላ ቤት ማታ ማታ እንጸልይ ነበር ስለሱ እና በጣም በቃ ጠላት በጣም አንከራቶታል። ጠላት በጣም ተጫውቶበት እኛም ተስፋ ቆርጠን በጣም አዝነን ነበረ እና አንድ ቀን ከቀኑ መቼ ነው ሄኖክ? ከ4 ቀን በፊት ማታ በጊዜ ማታ ማታ እየጸለይን እያለን ማታ በጊዜ ተኛ። አሁን አባቱ ሲመጣ ምን ሆኖ ነው የተኛው ሲለኝ አይ ምንም ምን እንደሆነ አላውቅም፣ ግን በጊዜ ተኝቷል አልኩት። ቢተኛም ዛሬ እንጸልያለን ብለን እኔ ባለቤቴና ትንሹ የእህቴ ልጅ አለ ሶስታችን ሆነን እየጸለይን እያለን እንደተኛ እየጸለይን እያለን በጣም ለረጅም ሰዓት ከጸለይን በኋላ ዘይት እየቀባ እየጸለየለት እያለን ብድግ ብሎ ባኖ ከእንቅልፉ ተነሳ እና በጣም ያልበው ነበር፣ እንደ ሞተ ሰው ትንፋሽ የለውም ነበር። ብድግ ብሎ ተነሳና ምን ሆንክ ሲለው እኔ እንጃ አላውቀውም አለ። ተነሳና ብድግ ብሎ ተነስቶ ተንበረከከ። ከዛም በኋላ መጸለይ ጀመርን። እየጸለይን እያለ እንደ እስቲ ይህንን ከሱ እሱ ቢመሰክረው ይሻላል።
በመጀመሪያ አንተን thank you ማለት እፈልጋለሁ። አንተን ብቻ ሳይሆን በተለይ that smart boy እሱ ሲመሰክር ናቲ የሚባለው ልጅ it was a bell 40 stick አጭሻለሁ ምናምን ሲል by the way አሁን ሰዓቱን እያየሁት ነበር። ልክ አሁን 6 ሰዓት 72 ሰዓት ሆነኝ weed ማጨስ ካቆምኩ ማለት በህይወቴ 8 ዓመታቶች like 10 ዓመት ሆኖ አልፎኛል። Actually ግን በ 8 years I don't think አላስታውስም ሁላ ሰዓታቶች ያላጨስኩበት time ማለት ነው። እሱ ብቻ አይደለም፣ ብዙ ነገሮች አሉ። አደንዛዥ drug ኦች አሉ። Ecstasy፣ molly፣ ketamine።
Molly ተጠቅማል?
Yeah።
እውነትህን ነው። ቆሎ
የሚቃም።
አስምረህ ታውቃለህ?
ጫት አልወድም። እሱም ብቻ ነው የማልወደው እና ያው ከቃምኩ ራሴን ያመኛል እና ያው እሱ በተፈጥሮ የመረቀነ ነው ሰው ነው ይላሉ ብዙዎቹ። አርባ ምንጭ ዩኒቨርሲቲ ነበር የምማረው እና ማለት like ጠላት በጣም ተጫውቶብኛል። እሱ ነገር አሁን ነው የሚገባኝ። Like ትንሽ ጥሩ ሰራ ነበር class ላይ ምናምን እና የሆነ ሰዓት withdraw አድርጌ ከእንደገና ተመልሼ 2005 ላይ ሶስተኛ ዓመት ነበር መሆኑ፣ እኔ ሁለተኛ ዓመት ነበርኩ እና አብረውኝ የነበሩ batch ኦች ሶስተኛ ዓመት እየተማሩ ለእነሱ ፈተና የምፈተንላቸው እኔ ነበርኩ። የኔን ትምህርት ትቼ የእነሱን class አጥንቼ ፈተንላቸው ነበር እና
ያንተን አቁመ የሌላ ሰው ፈተና ትፈተናል። እሺ።
እና like 5 ዓመት ቆይቻለሁ እዛ ግቢ ላይ።
እሺ።
እሸጥ ነበር፣ like dealer ነበርኩ ውስጥ like agent ም ነበርኩ። Pusher አስጀምራለሁ ውጭ ላይ፣ ከዛ ግቢ ድረስ አመጣቸውና እኔ ነኝ የማቀባብለው ከተማሪ ጋር የነበረው ማለት ነው። እና like ደስተኛ ነበርኩ by the way እስከ ቅርብ ጊዜ ድረስ በጣም የሆነ፣ ምክንያቱም ለአንድ ቀን ነው የምኖረው። Like ምንም አሁን ብዙ ብር ቢኖረኝ like ይህ moment ነው መደሰት የምፈልገው።
ነገን አትፈልግም።
ማሰብ አልችልም። አለመፈለግ ብቻ ሳይሆን አልችልም ነበር። እና ከ2007 ከዛ ከአርባ ምንጭ ከወጣ በኋላ like ከዛ ስወጣ friend ኦች በትምህርት ዲግሪውን ሳይዝ በኑሮ master ኡን ሰርቶ ወጣ ነው ያሉት። እና like ከዛ በኋላ computer science ትምህርት hydraulics ነበር የምማረው እዛ engineering። እና ከዛ በኋላ ከወጣው በኋላ እንኳን computer science ሶስት ጊዜ ጀምሬያለሁ። 2007፣ 2008፣ 2008፣ 2009 እና 2010። ዘንድሮም ጀምሬ ነበር።
አቆምክ?
አዎ፣ ማለት like የሚጀምርበት እንትኑላ like 2008 ላይ ደብረ ብርሃን ነበርኩ እና እዛ ደግሞ ቅዳሜና እሑድ ነበር የምማረው፣ like extension ነበር የምማረው። እና እዛው ቤት ተከራይተውልኝ ምግብ ሆቴል ኮንትራት ተይዞልኝ like ብር አይሰጠኝም፣ ያው ምን እንደማደርገው ስለሚያውቁ ማለት ነው። እና እንደዛ ስለሆነ like እኔ by the way በጣም መናገር የምፈልገው ነገር በደብረ ሲና ከተማ ላይ የመጀመሪያ ሰዎች ናቸው ስለ ጌታ ብለው ብዙ ነገር የከፈሉና
ልቡን ያላራደው በፍቅሩ አሸነፈ፣ የራሱ አደረገው። የማይገባኝ ክብር አለበሰ እንደ ኢየሱስ፣ እንደ ኢየሱስ።
Even ሲመሰክሩ ስሰማ ሁሉም ቤት የሚያከራያቸው ጠፍቶ ማለት ነው።
እነሱ
አዎ፣ እና የሚያከራየን እንኳን ቢጠፋ ይሄ በላስቲክ ቤት ሰርተን እንኖራለን ብለው ነበር። ይሄ ከህፃንነቴ ጀምሮ ያደገ ነገር ነው እና like አስታውሳለሁ። በጣም እንትን የሚለው part፣ የሚገርመው part ከተማ በጣም ትንሽ ከተማ ነው። ብዙ ተማሪዎች ሊያውቁት ይችላሉ ወደ ሰሜን የሚማሩና ምሳ የሚያርፉት እዛ ሀገር ላይ ነው። Like የንግድ ቦታ ነው እንጂ ብዙም እንትን ያለ አይደለም። የመጀመሪያው ሰው ነኝ ፓርቲ ያዘጋጀሁት እዛ ሀገር ላይ። እና I was DJ ነበርኩ እና ዲጄነት ሰራ ነበርና የመጀመሪያው ሰው ነኝ እዛ ሀገር ላይ። ማለት like አሁን ምን እንደማስብ ታውቃለህ? አባቴ ማለት physician ሐኪም ነው እና ዶክተር እንደሆን ይፈልግ ነበር። እኔ ደግሞ እሱ ስለሚፈልገው ይሁን አይሁን አላቅም፣ በጣም እጠላ ነበር እንደዚህ አይነት ሙያ። የምር እንኳን ዶክተር አልሆንኩ። ማለት ያው ዶክተር ብሆን መድኃኒት ከማዘዝ የዘለለ ነገር አላረግም። አሁንም ላሉት ጓደኞቼ ወይ በ economical support ከማድረግ የዘለለ ነገር የለም። እዛ ሀገር ላይ በጣም ብር ያገኛሉ። ሃይላንድ በእንትናቸው ይዘው ነው የሚሸጡት። ከዛም ውጪ like ጫት ይሸጣሉ፣ ብዙ ነገር ያው መንገደኛ በዛ ጋር ነው የሚያልፈው እና ሁሉም የሚያገኙትን ብር like ለምሳ፣ ለጫት፣ ከማታ አረቄ፣ በጣም አረቄ ይጠጣል እና አረቄ ነው የሚጠጡት። እና even ብር ቢኖር ቢተርፋቸው ብዙ ብር ቢኖራቸው እንኳን ነገ አይሰሩ፣ በሚቀጥለው ቀን ይቅሙበታል ያ ብር እስኪያልቅ። እና ማለት እንኳን ዶክተርም እንኳን ኢንጂነርም አልሆንኩ። ምክንያቱም እኔ ነኝ ለነሱ እዛ ጋር አሁን የምደርሰው ሰው ማለት ነው።
እሺ፣ ከዛ እንዴት ወደዚህ ዛሬ ልትመጡ ቻላችሁ? ሲጸለይ ምን ተሰማ?
እሷ አሁን እዚህ ዛይ ልትመጣ የነበረው like እንድታጸልይልኝ ነበር።
እሺ።
እኔ ግን ከዛሬ 4 ቀን ምናምን በፊት ይመስለኛል፣ አይደለም እንደዚህ መድረክ ላይ በዚህ ሁላ ሰው ፊት ወጥቼ ልናገር ቀርቶ ማለት ድምፄን እንኳን ትንሽ ከፍ እንጸልይ ሲሉ ያው ትንሽ የጌታም ፍርሃት አለ ውስጤ እና ያው እንበረከካለሁ፣ ያው እጸልያለሁ። ማለት አሁን በዚህ ዓመት በተለይ በጣም መሮኛል። ከሆነ ሰዓት በኋላ like ምንም የሆነ future የሚባል ነገር አለ ምንም ነገር even አይደለም ነገን ትቼ አሁን ለምዝናናው ነገር ሁላ እንትን አለ ማለት even በጣም እንደዛ በጣም አረቄ ጠጣ ነበር እና መስከሪያው ተበላሽቷል ይሉኛል አንዳንድ ሰዎች። አልሰክርም ነበር እና
ከዛ እሱን አየው በቲቪ።
አዎ፣ እሱ እኔም እንደኔ የሚያጨስ ሰው ያለ አይመስለኝም ነበር። ማለት ዝም ብዬ ነው የማጨሰው። Stick ኦች ቆጥሬ አላውቅም። ማለት በጣም አጨሳለሁ። Like በኪሎ በኩርቱ ፌስታል ነው ቤት የነበረኝ። Specially አሁን ስራ ላይ ሆኜ።
በኪሎ ነው የምታጨሰው?
አዎ፣ እና በኩርቱ ፌስታል ነው ያለው። Like እንትን ነው ከሲጋራ ይልቅ በጣም እሱን እጠቀም ነበር እና ብዙ ጓደኞች ኧረ እዛ ቤት እኮ weed እንደ ሲጋራ ነው የሚጨሰው ይላሉ ብዙ ሰዎች ማለት ነው። Even በጣም አልኮል ሁላ መስከር ስለሚያቅተኝ ፓራሲታሞል ፈጭና በስፕራይት እና በጂን አንዳንዴ አረቄ አርጌ እጠጣ ነበር።
ፓራሲታሞልን በስፕራይት እና በጂን ውስጥ ጨምረን የምጠጣው?
አንዳንዴ እንደዛ አደርግ ነበር። እና አዎ፣ intoxication አላቅም።
እንዲያሰክር ማለት ነው። እና አሁን testimony ያቸውን ስታይ ምናምን ተነካ ማለት
በቃ አዎ፣ ማለት የሁሉንም አለቅስ ነበር።
ሲመሰክሩ ስታይ።
ሲመሰክሩ like እንባዬ ይወጣ ነበር። አልቃሻ ነኝ አይደለም ምስክር፣ የአማርኛ ፊልሙ ላይ ያስለቅሰኛል።
ስንተኛ ነው እሱ? ጭራሽ እንኳን ዘንቦብህ በለኝ፣ እንኳን ያንተን case ይዞ የሚያለቅስ ቀርቶ።
ከዛ የሆነ ሰዓት ላይ 40 stick አጭሻለሁ ምናምን ሲል ከዛ አዎ እና like እሱ ሲመሰክር ደግሞ ያ ልጅ ነው ለእኔ ደወል ይሆነኛለኝ። ቅድም እያልኩት ነበር፣ ይህ ልጅ የት ነው አግኝቼ የማናግረው እያልኩ፣ ጭራሽ ከጎኔ ነበር የተቀመጠው እዛ ጋር ማለት ነው። ቅድም
እሱ ደግሞ ለአንተ ደወለ።
አዎ፣ it works.
አንተ ለእሱ ደወል። እየተደዋወላችሁ መውጣት ነው ካሁን በኋላ።
አሜን።
እሺ።
መሞት የሚገባኝ እኔ ብቻ ብሆን፣ ኢየሱስ ለብቻዬ ኦ ይመጣል። እንደ ኢየሱስ በሉት ለመጨረሻ ጊዜ እስኪ።